ሰላም ጤና ይስጥልን። የዳሽን ከፍታ ተመልካቾቻችን፣ ዳሽን ባንክ ከአርትስ ቴሌቪዥን ጋር በመተባበር የሚያቀርቡላችሁ ስራ ፈጣሪዎችን ወደሚፈልጉት የስኬት ከፍታ የሚመራው ዳሽን ከፍታ ዝግጅታችን ተጀምሯል። ዝግጅቱን እያስተዋወቅኩኝ አብሬያችሁ የምቆየው ቃል ኪዳን ዘካሪያስ ነኝ። የዛሬውን ዝግጅት እንደተለመደው በመልእክት የምንጀምር ይሆናል። እጃችንን ሳንታጠብ አፍ፣ አፍንጫ፣ አይናችንን አንንካ። እጃችንን ቶሎ ቶሎ እንታጠብ፣ ርቀታችንን እንጠብቅ። ግድ ካልሆነብን ቤታችን እንቀመጥ። ከቤት የምንወጣበት አስገዳጅ ሁኔታ ከተፈጠረም የአፍና አፍንጫ መሸፈኛ ጭንብልን እንጠቀም። እስከዛሬ ከወሰድነው ጥንቃቄ በላይ እንውሰድ እያልኩኝ መልእክቴን አስተላልፋለሁኝ። አብራችሁን ቆዩ። የዳሽን ከፍታ ተመልካቾቻችን፣ ወደ መጀመሪያው ዝግጅታችን ከማለፋችን በፊት አንድ መረጃን አደርሳችኋለሁኝ። በሆንግ ኮንግ የሚገኘው ዲዝኒላንድ ተመልሶ ሊዘጋ መሆኑን ቢቢሲ ዘግቧል። ከኮሮና ቫይረስ ወረርሽኝ በኋላ ለተጠቃሚዎች ክፍት ተደርጎ አገልግሎት እየሰጠ የነበረ ቢሆንም ከአንድ ወር በላይ ማገልገል ግን ባለመቻሉ ተመልሶ ላልተወሰነ ጊዜ ሊዘጋ እንደሆነ ተገልጿል። በቻይና ለተገልጋዮች አገልግሎት መስጠት የጀመሩት የሆንግ ኮንግና የሻንጋይን ዲዝኒላንድ የነበሩ ቢሆንም የኮሮና ቫይረስ ወረርሽኝ በድጋሚ በሀገሪቱ በመከሰቱ ምክንያት በሆንግ ኮንግ የሚገኘው ዲዝኒላንድ እንዲዘጋ አስገዳጅ ሁኔታን ፈጥሯል። ይህም የሆነው በስፍራው ማህበራዊ ርቀትን ማስጠበቅ አዳጋች ስለሆነና ሕጉም ስለማይፈቅድ መሆኑን ተዘግቧል። ሆኖም በሆንግ ኮንግ የሚገኘው ዲዝኒላንድ መዘጋቱ በአሜሪካ የሚገኘውን ዋልት ዲዝኒላንድ እንደማይጎዳ ተያይዞ ተጠቅሷል። በቀጣይ ወደ እናንተ የምናቀርበው እንግዲህ ምርጥ 30ዎች ውስጥ ከደረሱ የስራ ፈጠራ ተወዳዳሪዎቻችን መካከል አንዱን ይሆናል። ተወዳዳሪው ምን ይዞ መጥቷል የሚለውን በቀጣይ እንከታተላለን። አብራችሁን ቆዩ። ተወዳዳሪ አጠገቤ ይገኛል። ስም እንተዋወቅ።
ኤልያስ መሐመድ እባላለሁ።
ከየት ነው የመጣኸው?
ከቡታጅራ።
እንኳን ደህና መጣህ።
እንኳን ደህና ጠበቃችሁ።
ለዛሬ ያዘጋጀኸው ምንድን ነው?
የሕክምና መሳሪያ ነው። ያው የሕክምና autoclave ትባላለች። Sterilizer full autoclave ነው። ሙሉ ለሙሉ አውቶማቲክ የሆነ autoclave ነው። እንደ አጋጣሚ ከኢትዮጵያም የሕክምና መሳሪያ አምራች የለም። ከዛ ውስጥ እኛ የመጀመሪያው ነን። License ሆነናል፣ document ሆነናል፣ ሁሉ ነገር ወደ ኢንቨስትመንቱም ገብተን ቦታ ተረክበናል። Just አሁን ከዚህ ጋር ካለው ከባንክ ጋር ተሳስረን ወደዛው ማፍጠን ነው።
በጣም አሪፍ። እንግዲህ ውስጥ አምስት ዳኞች እየጠበቁ ነው። ምን ይሰማል? ምን እየተሰማህ ነው አሁን?
እንግዲህ አይታወቅም፣ ብቻ ደስታም አለ ፍርሃትም አለ፣ ሁለቱ ነገር ነው። እንደዛ።
መልካም እድል ይሁንልህ። አቅርቦ ሲመለስ ደግሞ ያለውን ስሜት የምንጋራው ይሆናል። አብራችሁን ቆዩ።
ስሜ ኤልያስ መሐመድ ይባላል። የመጣሁት ከቡታጅራ ነው። ይዤ የቀረብኩት በሕክምና ዙሪያ የሚሰራ autoclave ነው፣ sterilizer። ከዛ በፊት ይህ መሳሪያ ከመስራቴ በፊት ሌላ ማሽኖችን እጠግን ነበረ። ከዛ ተንተርሼ ነው ወደዚህ ስራ የገባሁት እና እነዚህ መሳሪያዎች ስጠግን ወደ ተግባር ገባሁኝ። ይህ መሳሪያ autoclave ይባላል። አገልግሎቱ በሕክምና ዙሪያ ውስጥ ያሉትን የሕክምና ቁሳቁሶችን ለማጽዳት ወይም microorganism ሰባብሮ ወይም coagulate አድርጎ ንጹህ አድርጎ ለመስጠት ነው። ይህ መሳሪያ ከሌሎች አሁን ካለው ነባራዊ ገበያ ላይ ካለው የሚለየው ምንድነው? ሙሉ ለሙሉ አውቶማቲክ ነው። አውቶማቲክነቱ ምንድነው? አንዴ እቃ እናስገባለታለን፣ እንሰጠዋለን። ከዛ በኋላ ቀጥታ ወደ ምንድነው አጽድቶ መጨረሻ ምንትን ውጤትን የሚያሳይ ማለት አንዴ መሳሪያ እንገባለን፣ የምንጠቀምበት የሕክምና መሳሪያ፣ ከዛ sterilize አድርጎ አጽድቶ ምን አንዴ ብቻ ነው። ከዛ አድርቆ ነው የሚሰጠው። ገበያ ላይ ያለው ግን በብዛት አሁን 90% ሲታይ ኢትዮጵያ ውስጥ ያሉ የሕክምና መሳሪያዎች analog ናቸው። Vertical ነው፣ ሙሉ WHO standard አያሟሉም። ማለት WHO standard አንድ parameter ኡ ላይ ያስቀመጠው temperature፣ pressure እና time ን ነው እዛ ላይ ያስቀመጠው። እነዛ መሳሪያዎች አያሟሉም። ቢያሟሉም እንኳን እንደዚህ dry አድርጎ ጥቅም ላይ እንትን አይልም፣ ማለት full አያደርግም። ከዛ አንጻር ይሄ መሳሪያ ሁሉም ነገር ያሟላል። ችግር ፈችነቱ አንጻር በአሁን ሰዓት ኢትዮጵያ ውስጥ ደግሞ ካያችሁት ዋነኛ የእናቶችና የህፃናት ሞት ተብሎ የሚታሰበው infection case ነው። ከዛ አንጻር ዋና እቅድ ያደረገው የኢትዮጵያ መንግስት ደግሞ infection prevention ተብሎ የኢትዮጵያ ጤና ሚኒስቴር ያስቀመጠው። በዛ አንጻር የእናቶችና ህፃናት ሞት ይቀንሳል። ሌላ ደግሞ ተላላፊ በሽታዎች ከሰውም ከእንስሳ የሚተላለፉ በሽታዎችን በዚህ መሳሪያ ምክንያት ጸድቶ ይቀርባል። ሌላ ደግሞ በዚህ ማሽን እጥረት ወይም ሌሎች እንደዚህ አሁን ደረጃ ለማሻሻል የፈለጉ የሕክምና ተቋማቶች አንደኛ በምርት እጥረት፣ ሁለተኛ ደግሞ በዚህ quality በጠበቀው እጥረት ጤና ሚኒስቴር ባስቀመጠው መስፈርት መሰረት ሳያሟሉ ስለቀሩ ደረጃ ለማሻሻል ራሱ እንቅፋት ሆኖባቸዋል። ሁለት ማሽኖችን ነው አሁን dry sterilizer አለ፣ steam sterilizer አለ። ሁለቱን አጣቅሰው dry and steam sterilizer ነው። ብዙ ጊዜ ማሽኖች ካያችሁ በሕክምና መሳሪያዎች ሆስፒታል ውስጥ ካያችሁ dry አንድ የራሱ ማሽን አለ፣ steam የራሱ አንድ ማሽን አለ። ለሁለቱም ቦታ ይወስዳሉ። ከዛ አንጻር ይሄ ማሽን ደግሞ ሁለቱን አሟልቶ ስለሚሰራ ሁለቱም አገልግሎት ይሰጣል። ከዛ ቦታ ይቀንሳል steam፣ ሌላኛው ደግሞ dry፣ ሁለቱን አሟልቶ ነው ይሄ የሚሰጠው። አሁን ያመረትኩት ማሽን ይሄኛው ነው። ገበያ ላይ ያሉት በአብዛኛው analog ነው፣ እነዚህ ናቸው እና dry ናቸው። ሌላ ደግሞ የገበያ ክፍተት ካለው አንጻር ደግሞ እነዚህ መሳሪያዎች በብዛት ስለሌሉ ይሄ analog ስለሆኑ አንደኛ ኢትዮጵያ ውስጥ አምራች የለም። ከዛ አንጻር ክፍተት አለ። ሁለተኛ ደግሞ ያሉ እንትኖች የሕክምና መሳሪያዎች ISO standard እና WHO standard አያሟሉም። ከዛ አንጻር የገበያ ክፍተት አለ። ሌላ ደግሞ በአስተማማኝ መልኩ ዋስትና አይሰጡም። አሁን በብዛት ውጭ የሚወጡ የሕክምና መሳሪያዎች ዋስትና ለስም ብቻ ነው። Practically ግን ዋስትና የለም። ቢበላሽ ቢል የሚጠግንም እንትን የሚል ድርጅት የለም። ከዛ አንጻር የኛ መሳሪያ ምንድነው ሁሉ ነገር እዚህ ስለሚመረት ዋስትና አለው። እንደገና ደግሞ ሙሉ ለሙሉ WHO standard ያሟላ ነው። ከመንግስት ከማበረታታት አንጻር ደግሞ በዚህ ዘርፍ መንግስት ምን ብሏል? እቃዎቹ ሲመጡ ከውጪ ከታክስ ነፃ ናቸው። እንደገና ደግሞ ከተጨማሪ እሴት ታክስ ነፃ ናቸው። ዘርፉን ለማበረታታት ማለት እስካሁን የደፈረ የለም። ባለሀብቱም የትኛውም medical equipment ላይ የደፈረ የለም። ግን እኛ እንደዚህ እንትን ስለደፈር ነው መንግስትም እዛ የመድኃኒትና ፈንድ አቅርቦት ኤጀንሲ ቀርበን በአካል ባናገርንበትን ጊዜ አንደኛ ለፓተንትም 15% ይያዛል። እንደገና ለሀገር ውስጥ አምራች 15% አለ። 30% ተይዞልኝ ገበያውና እንትኑ market ኡ እንደማሸነፍ እርግጠኛ ሆኖ እንዲመረት ነው የነሱ ትልቁ ፍላጎታቸው። ይህ መሳሪያ ደግሞ ሀገር ውስጥ የመመረት ዋና ፋይዳው ምንድነው? Import substitute ያደርጋል ማለት ዶላር ብክነትን ያስወግዳል፣ ያስቀራል። የቴክኖሎጂ ሽግግር ይደረጋል። ሌላው ደግሞ ባለሀብቱ ራሱ ማለት በዚህ ዘርፍ የፈሩት ባለሀብቶች እንዲደፍሩ ያደርጋል የኛ መስራታችን ማለት ነው። ሌላው ደግሞ ጤናማን አምራች ማህበረሰብ እንዲፈጠር ያደርጋል በዚህ የህክምና መሳሪያ መስራት። እና ደግሞ በእኛ ድርጅት አሁን እዚህ ውስጥ ቢያንስ እስከ 20 ሰው እንመድባለን። ለስራ የተመደበው እስከ 20 ሰው ነው። ግን ከዛ በላይ ደግሞ አለ። ምን በጤና ዘርፍ ውስጥ እንደ ሌላው መሳሪያ አይደለም። ተመርቶ ቀጥታ ወደ market አይገባም። በየስድስት ወር ቁጥጥር አለ። እንደገና ደግሞ qualify ከተደረገ በኋላ ነው መሳሪያው ወደ ምርት የሚገባው። ስለዚህ በየስድስት ወሩ ምንድነው ቁጥጥር የሚያደርግ ኃይል የለም። ኢትዮጵያ ውስጥ ከታየ እንዳለ even ጥቁር አንበሳ ቢወሰድ bulky ነው እንዳለ የተከመረው ተበላሽቶ ቁጭ የተባለው መሳሪያዎች ማለት ነው። ምን ጠጋኝ የሚለው አንደኛ ቁጥጥር የሚያደርግ አካል የለም። ከዛ አንጻር ከፍራቻም bulky ነው ተጠራቅሞ ቁጭ ያለው። ስለዚህ እኛ ምንድነው technical ነገር ከመንግስት ጋር ከእኛም ጋር ሽርክና ፈጥሮ technical ወስዶ ፍተሻ የሚያደርግ ከፍተኛ ሰው እስከ 200 እስከ 300 ሰው አሰልጥነን ወደዛ ውስጥ ኢትዮጵያን ለማዳረስ እንሞክራለን። ከእንትኑ አንጻር ማለት ነው፣ ከሀገር ውስጥ በመመረቱ አንጻር ከዛ አንጻር ብዙ የስራ ኃይል እድል እንፈጥራለን። እኛ ስለምናመርተው ምርቱ በአቅራቢያ ይገኛል። ስለዚህ ያሉ ችግሮች ሁሉ እንፈታለን ብለን እናስባለን። ሁሉ ነገር የምርት አይነቱ የተለያየ መጠን እናመርታለን እና ደግሞ ምርቱም ሁለት ስራ እንደቀደም እንዳልኩት ሁለት ስራዎችን በአንድ ላይ አቀናጅቶ ነው እንትን የሚለው። ሌላ ደግሞ certify ሆነናል። በዚህ ስራ ዳካም qualify አድርጎናል። ደረጃ መዳቢያዎችን calibrate እያንዳንዱ component part ኦችን calibrate አስደርገናል። Even ዳካም ራሱ certify አስደርገን የማምረት certification ሰጥተውናል። ያው በዚህም ዙሪያ እንደ ሀገርም award 2006 ላይ አንደኛ በመውጣት ወርቅም ዋንጫ በ50 ሺህ ብርም በጠቅላይ ሚኒስትሩ እናም ኮምፒውተሮች ምናምን ሽልማት አግኝተናል። ቦታም ተረክበናል። ይሄ መሳሪያ ለማምረት ከመንግስት ጋር በመነጋገር ኢንቨስትመንት ቦታ ተረክበን ወደ ግንባታ ገብተናል። አሁን ከዋጋ አንጻር የሚገርም ተአምር ነው ያለው። ማለት ዘርፉም ስለሚከብድ ነው መሰለኝ አዶ ነው ውጭ ያለውና እዚህ እስከ 400 እስከ 500 ነው የዋጋ variation ያላቸው። Just አሁን ለምሳሌ 40 ሊትር ብንወስድ direct እነሱ ፋብሪካው ላይ የሚሸጥ 40 ሊትሩ 3999 ዩሮ ነው በዛ በውጭው ሀገር የሚሸጠው ማለት ነው። እኛ ግን ስናመርተው 40 ሊትሩ ያኛው የውጭ የማምረቻ ዋጋ ነው። ገና loading አለ፣ unloading አለ፣ ብዙ ነገሮች እነሱ ዋጋ ሳይጨምር ነው። እኛ ስናመርተው ግን በዚህ volume 13,050 ብር ነው የፈጀብን የራሳችን ወጪ እዛ ላይ መድበን ማለት ነው። ያም test አስደረገን ማለት አምርተን ብቻ ቁጭ አደረገንም፣ test አስደርገን certify አስደርገን ሁሉ ነገር ቦታ ተረከብን ቁጭ ብለን እንትን ያልን። እንደ አጋጣሚ ይሄ እድል ሲመጣ ያው ወደዚህ መጥተናል እና ምርቶቻችን ደግሞ በብዛት እንትን ስለምንል የብዛት ዋጋ በቅናሽ እናቀርባለን። እዚህ ይሄ እንትን ሲባል የማስታወቂያ ቅናሽ ይኖረዋል። የዱቤ ሽያጭም አለ ከዋጋችን አንጻር ከአንድ በላይ እንትን ለሚሉ ደግሞ ያው የ transportation አገልግሎት አለ በነፃ። የገበያ ላይ ቆይታ ላይ ደግሞ እንደ አጋጣሚ ሆኖ ኢትዮጵያ በዓለም አቀፍ ደረጃ የ patent right member አልሆነችም። እዛ ጋር member ስላልሆነች ምንድነው ይህ መሳሪያ ፓተንት ስናስመዘግብ core core point ኦቹ ተይዞልናል። እድለኛ ሆነን ማለት ነው። ምናልባት member ብንሆን ያው አምራች ሌሎች ሀገር ስለሆኑ እዛ ጋር block ሊደረግ ግን member ስላልሆነች በዚህ አንጻር core core point አስይዘን just next ላይ የሚያመርት ሰው patent close አድርገናል ማለት ነው። ማምረት አይችልም። ያ ነገር ሳይጠቀም ማምረት አይችልም ማለት ነው። ስለዚህ ከገበያ እንወጣ ማለት ነው። ከስርጭት አንጻር በተዘዋዋሪና በቀጥታ አለ። አንደኛ ቀጥታ የምንለው በጤናና ትምህርት በመንግስት ስር ነው ያለው purchasing system ኡ። ከዛ አንጻር ምንድነው የምናደርገው? ቀጥታ ለመንግስት እና በቀጥታ በኩል ለመድኃኒትና ፈንድ አቅርቦት ኤጀንሲ እናቀርባለን። ሌላው ደግሞ ለነጋዴዎች እናቀርባለን። ሌላው ደግሞ ይሄ የሚፈጅብን ወጪ እስከ 14 ሚሊዮን ብር ነው የሚፈጅብን።
14 ሚሊዮን ምናምን ነገር የሚፈጅብን። ከዛ አንጻር አስተዳደር ማስተላለፍ አለ። Demand ኡም ደግሞ high ነው፣ በመሰረቱ ከፍተኛ ነው ፍላጎቱ በጣም። ኢትዮጵያ ውስጥ ከ90 እስከ ሚሊዮን ብር ይወጣል። ለዚህ ብቻ እንትኖቹ ላሳያችሁ ምናልባት document ኦቹ እና DACA qualify የሆንበት፣ አእምሯዊ ንብረት ያገኘንበት፣ ሽልማት ያገኘንበት ነው። ያኛው ደግሞ ይሄ በሽልማት በአመታዊ ሽልማት ላይ እንትን ያልንበት ነው።
ከገበያ ፍላጎት አንጻር ምንም ጥያቄ የለውም። ግን መልሼ የምጠይቀው አሁንም ደግሞ ስለ ገበያ ነው። ያንተ product ይሄ ነገር ያዋጣል አያዋጣም፣ ፈጠራ ነው ምናምን የሚለው ጥያቄ ብዙ የሚያከራክር አይመስለኝም። ገበያ አለው የለውም የሚያከራክር አይመስለኝም። ምክንያቱም ሁላችንም የምናየው ነገር ነው አይደል? ብዙዎቻችን ወደ ሕክምና ቦታ ሄደን አዲስ በሽታ ይዘን የምንመጣበት አጋጣሚ ብዙ አለ። ምክንያቱም ብዙዎቹ መሳሪያዎች sterilized ስለማይሆኑ እና ለዚህ ጥሩ መፍትሄ የሚሰጥ product ነው ያለህ። ነገር ግን ይህን የሚያክል ትልቅ ትልቅ market ሊኖረው የሚችለውን አሁን አንተ በአብዛኛው እንደው ለፈጠራ ሽልማትም አይደለም መሄድ ያለብህ። አንተ የሚያስፈልግህ investor ኦች እንዴት ላግኝ፣ ምን ያክል ገንዘብ ከ investor ኦች ላግኝ፣ ቤት እንዴት አድርጌ convince ላርጋቸው ነው። እንደምታውቀው investor ኦች ደግሞ ሁሉም የሚፈልጉት አንድ ነገር invest አድርገው invest ባደረጉት ብዙ ገበያ ኖሯቸው ብዙ return ማምጣት ነው። እና ሪፖርትህንም ያንተን ገለጻም ሳይ demand ኡ እንዳለ የማያጠራጥር ሆኖ ሳለ ያ ትልቅ የሚባለው demand ምን ያክል ነው የሚለውን ግን በደንብ እንትን አላልከው። እንደው በጣም ብዙ research እንኳ ባሰራ ኢትዮጵያ ውስጥ ምን ያክል ጤና ጣቢያዎች አሉ፣ ምን ያክል ሆስፒታሎች አሉ፣ እያንዳንዱ ሆስፒታልና ጤና ጣቢያ ውስጥ ይህን ይህን ያክል ነገር ቢኖር ለአንድ ላይ አንዳንድ እንኳ ብሸጥላቸው ይህን ያክል ብትል በጣም millions አይደለም billions እንትን ይላል። እና የሚያው ሰው billions ነው፣ በቃ ይሄንማ ወደ ውጭ እንትን ማለት መቻል አለብኝና ይሄንም ሳይሆን እንደዚህ አይነት ነገር ሆስፒታሎች ይፈልጋሉ፣ ጤና ጣቢያዎች ይፈልጋሉ ብለሃል። ምን ያክል ሆስፒታል፣ ምን ያክል ጤና ጣቢያ፣ በጣም ብዙ እኮ ነው ያለው። ግን study ህ ላይ አንድ በጣም አንተ የሚገባህ ያላስገባኸው ነገር ምን ያክል market የሚለውን estimate የምታደርገው በብዙ ሚሊዮኖች የሚቆጠረውን ነገር miss አደረግከውና ይሄ ትልቅ comment አለኝ።
እዚህ ላይ አስቀምጠናል ዝርዝሩ። Yes፣ ኢትዮጵያ ውስጥ እስከ 5550 የጤና ተቋማት ከትንሽ እስከ ትልቅ አሉ። Even እያንዳንዳቸው ሶስት ሶስት ቢፈልጉ እንኳን minimum ነው። ጥቁር አንበሳ ቢገባ ብዙ ነው። ጥቁር አንበሳ እስከ 10 20 ምናምን ይወስዳል። ግን እዚህ ላይ አስቀምጠናል እኛ። ከዛ አንጻር
እንደው በቃል ታውቀዋለህ ምን ያክል demand እንዳለ፣ ይሄን ያክል ሚሊዮን?
አለ እዚህ ጋር ዝርዝር 5500 ጤና ተቋማቶች አሉ።
አዎ።
ከዛ ውስጥ minimum 3000 3000 ሶስት ሶስት ብንሰጣቸው ከዛ ማብዛት ነው 16,000 ምናምን ይመጣል demand ኡ minimum። ያም ደግሞ ያም
በብር ስንት ይሆናል?
ወደ ብዙ ነው፣ በቢሊዮኖች ነው አለ እዚህ ላይ።
አዎ መሰለ አሁን ይሄ ያንተ product ያንተ ልጅ ነው ማለት ይቻላል። አሁን ለአንተ አምስት ልጆች ቢኖሩህ ስማቸውን ብትባል አይ ብዙ ናቸው አትለኝም አይደል?
ትክክል
እንደዛ ካልከኝ ይሄ ልጅ በቃ ይሄ የሰውዬ የእሱ ልጅ አይደለም ልልህ ነው። ልጅህ ስለሆነ እንደዚህ አይነት ትላልቅ ነገሮች ለአንድ ሰው ስታወራ እንደዚህ አይነት product አለኝ፣ market ብንጀምር 500 ሚሊዮን ይሸጣል የሚለው እንትን ቃል ላይ መገኘት መቻል አለበት። ቀላል ነዋ።
ልክ ነው
ታክሲም ውስጥ እኮ ስትሄድ ቁጭ ስትል ሰዎች ልታገኝ ትችላለህ። እና ይሄ በቀላሉ 5 ደቂቃ ለአንድ ሰው፣ ለአንድ investor 5 ደቂቃ ብቻ ቢኖርህ ዋና ዋና የሚባሉ ነገሮች የሉም። ይሄን ያክል የሚሸጥ ነው። Even ትርፉን 500 ሚሊዮን እንሸጣለን፣ ከዚህ ውስጥ 10% ብናተርፍ 50 ሚሊዮን ትርፍ አለው ብለህ ስትናገር ትልቁን assignment ጨረስከው ማለት ነው። ወዲያው እኔ ወደ አንተ ወደ መምጣት፣ አንተ ሳይሆን ወደ እኔ፣ እኔ አንተ ወደ ማፈላለግ እሄዳለሁ ማለት ነው። እንደዚህ አይነት ቁጥሮች ሁሌም ጭንቅላት ውስጥ ይኑሩ።
አለ። እንደ አጋጣሚ ሆኖ እዚህ ላይ ያለ ያ profit margin ኡ እትዬ በቃ ከሚገመተው በላይ ነው። ማለት ዘርፉ ሰው ስለሌለበት ነው። Even በዓለም አቀፍ ደረጃ even አሁን Europe ውስጥ ራሱ እጥረት ገጥሟቸው በዚህ መሳሪያ ይሄ ከኮሮና አንጻር ያሉት እቃዎችን sterilize ለማድረግ ዳግም ለመጠቀም እጥረት ገጥሟቸዋል። ራሱ እነሱ የሚያመርቱት አካል ማለት ነው። ስለዚህ እዚህም ሆኖ demand ኡ አለ። ጤና ተቋማት በሶስት ሶስት ብንወስድ ወደ 5 ወደ 16,000 ምናምን ነገር አለ። በብሩ ስናስለው በቢሊዮኖች ነው የሚገባው። ግን ያው በ step ነው፣ በአንዴ አቅሙ ስለማይኖር ያው በ step ነው እኛ እንትን ለማለት የፈለግነው። ያው demand ኡም ብሩም ሁሉም ነገር አለ እዚህ ላይ ዘርዝረናል soft copy ላይ። ከዛ አንጻር ነው።
እሺ ኤልያስ፣ በጣም ጥሩ ሀሳብ ነው ይዘህ የመጣኸው። በተለይ ደግሞ ወቅቱ በጣም የሚፈልገው ሀሳብ ነው። የመጀመሪያው ጥያቄ ገበያ ውስጥ ነህ? መሸጥ ጀምረሃል?
Alright፣ አንድ prototype አመረትን፣ ለአንድ ተቋም ሸጥን። ከዛ ላይ አቅም ቸገረን ማለት ቦታም ያ መጀመሪያ ይሄ ከመግባቴ በፊት ወደ መንግስት መጠየቅ ያለብኝ ነገሮች ከመጠየቅ ፊት እኔ ሆኜ መገኘት ያለብኝ የሚለው ነገር መጀመሪያ ሆኜ ለመገኘት ያው አመረትኩኝ፣ certify ያደረግኩ ሁሉ ነገር ከጨረስኩ ያሉ phase ኦች certify ካረኩ በኋላ ያሉ phase ኦች መንግስት ላይ ያለው ነገር ጊዜ ወሰደ።
አሁን አገርክ በጣም የምትፈልግህ ጊዜ ነው። ከዚህ ጊዜ የተሻለ ለአንተ golden opportunity የለም። የአቅም እጥረት ካልክ አንድም ቢሆን አምረት ካደለ ሸጥከው አይደል መልሰህ ያንን መድገም አለብህ ብዬ ነው የማስበው። መቆም የለበትም። ይህን ጊዜ ተጠቅመህ ደግሞ አንዳንድም እያልክ ቢሆን በየአካባቢክ ማዳረስ አለብህ።
Medical ላይ እንደ ሌላው ምርት እንትን አይባልም። የራሱ HVAC system አለው። Qualified መሆን አለበት። ያ ነገሮችን ለማሟላት ያው ማለት ማሽኑ ሁሉ ነገር አሟልቼ certify ያለውኝ፣ ግን ማምረቻ ቦታ ግድ ይላል። ጽዱ መሆን ስለ ጽዳት እያሰብኩኝ ጽዱ መሆን ቦታ፣ ጽዱ የሆነ ወርክሾፕ መኖር አለበት። ከዛ አንጻር ነው ያለኝ ያገኘኋት ብር ወደዚህ process ነው ለማስጨረስ ongoing ላይ የገባሁት። ያ ነው ጊዜ የወሰደብኝ እንጂ እኔ ወይም ይሄ ባይሳካ፣ አሁን ከሌላው ባለ ሀብቱ ጋር ባይሳካ በቂ collateral ስላለኝ ራሴ እገባበታለሁ። እንትን ያልኩትም ቦታ ወስጃለሁ፣ ወደ ግንባታ ገብቻለሁ። Just በዚያ next ዓመት ራሴው ጀምረዋለሁ። ግን ምንም ይሁን ይሄ እድል መጣ ከባለ ሀብቱ ሌላም ካገኘሁኝ፣ ምክንያቱም bulky demand ስላለው እኔ ብቻ የምወጣው አይደለም እና ደግሞ current issue ም ስለሆነ እንዳልከው ከዛ አንጻር urgent ስለሚያስፈልግ ያው አጋዥ ኃይል ባገኝ ለእኔ ጥሩ ነው ብዬ ማስበው።
በጣም ጥሩ ሀሳብ ነው። የሀገር ችግር ይፈታል። ጥሩ ነው። አሁን የምጠይቅህ የእንትኑ ቢመረት የጥሬ እቃው አቅርቦት ማለት ከውጭ ነው የሚመጣው እንዳለ import አድርገህ ነው የምትሰራው ወይስ ሀገር ውስጥ ካሉ እቃዎች ነው የምትሰራው? ሌላው ከዚህ ጋር ተያይዞ ደግሞ ለምን ያህል ዜጎች የስራ እድል ሊፈጥር ይችላል? በፋብሪካ ደረጃ ነው ወይ? እና እንዴት ነው የ value chain ህ ከየት እንዴት አድርገህ ነው እስከ ተጠቃሚው ድረስ የምታደርሰው? በራስህ እየሄድክ ነው እያንዳንዱን ይሄን ሁሉ ተጠቃሚዎች ሆስፒታሎች፣ ክሊኒኮች እነዚህን የመሳሰሉትን የምታገኘው ወይስ በአከፋፋይ በኩል ነው? ይሄን marketing የሆነውን ነገሮች እንዴት አስበሃል? እና ጥሬ እቃው ላይ ሁለቷ ላይ።
አያይዘህ እንድትመልሰው። አሁን ይሄ የፈጠርከው የፈጠራ ስራ ጊዜውን የዋጀ ነው እና ይህንን ጊዜ በደንብ አድርጎ እንደ opportunity ተጠቅሞ ምንድን ይሄ በአንዳንድም ቢሆን እያመረቱ ወደ ገበያ መውሰዱ ያው ለነገ የሚባል አይደለም። ከዚህ ጋር በተያያዘ ምናልባት ይሄንን ያንተን የፈጠራ ስራ የማስተላለፉ ነገርስ ላይ እንዴት ነው? ማለት የአንተ የቅርብ ዘመድ ሊሆን ይችላል፣ ለሌሎች ሰዎች አብረው እንዲሰሩ ሁኔታዎችን ፈጥረህ እውቀትን የማስተላለፍ ስራ ላይ ምን አድርጋል? Already የተመዘገበም ስለሆነ የ copyright issue ምናልባት ብዙ ላያሰጋ ስለማይችል ማለት ነው። ከዛ ውጪ የዋጋ ስታወዳድር ከውጪ የሚገባው በዩሮ ነው ያስቀመጥከው። ከዛ በኋላ ያንተ ደግሞ በብር ነው የተቀመጠው።
በብርም አለ ከጎን አስቀምጨዋለሁ።
ስለዚህ ያው ያኛው በዩሮ ነው፣ ይሄኛው በብር ነው እና
አይ ዩሮውን መንዝሬ አስቀምጨዋለሁ።
እዛ ላይ አላየሁትም። ለማወዳደር ትንሽ ያስቸግራል። ምክንያቱም በብር እንትን ሲሆን እንዲያውም ከውጭ የሚመጣው በብር ሲቀመጥ more ከፍ ይላል እና ያንተ በጣም ጥሩ የሆነ reasonable የሆነ ዋጋ ለማሳየት ስለሚመች እሷን ብትይዛት። ሌላ እንደው ምናልባት ይሄኛውን ውድድር አሸንፈህ 10ዎች ውስጥ ብትገባ ከሆነ time ህን manage ከማድረግ አንጻር PowerPoint ያዘጋጀህበት መንገድ አንዳንድ ነገሮችን decorate ለማድረግ ሞክረህ ትንሽ ጊዜን ሲወስዱብህ ተመልክቻለሁ እና እንደሱ አይነት ነገር ጊዜን manage ም ከማድረግ አንጻር ባይኖሩ ጥሩ ነው ብዬ አስባለሁ። በተረፈ የፈጠራ ስራው ግን ቅድም እንዳልኩት በጣም ጊዜውንም የጠበቀ በጣም ቆንጆ ነው። በርታ።
አሁን ይሄ መሳሪያ ስናመርተው 40% ብቻ ነው component part ኦች ከውጭ ይመጡ፣ 60% አገር ውስጥ ነው። ላሜራ፣ አልሙኒየም ምናምን ነገር ናቸው። ግን component software ኦች እነሱ ከውጭ ይመጡ እናስገባ ናቸው። ሌላው ደግሞ ከ demand ኡ አንጻር ደግሞ bulky ነው demand ኡም፣ የ profit margin ኑም ትልቅ ነው በጣም ከእኛ ከምናስብ ማለት ዘርፉ ነው ብዙዎቹም ስለማይደፍሩት ዘርፉ በጣም ማለት profit margin ኑም እንትን አለ። ቅድም እንትን ባልኩት እዛ ጋር 3900 ምናምን ነገር ዩሮ አስቀምጫለሁ። በብር ሲመነዘር ወደ 140 ሺህ ብር አስቀምጫለሁ እዛ ላይ ያለ ከዛ ጥራት አንጻር ነው ከሚገመተው በላይ ነው ማለት የ profit margin ኑ ያለው እዛ ጋር ማለት ነው። የትየለሌ ነው በጣም። የተለያዩ ሀገራቶችም ራሱ ብር የሚመድቡት በዚህ ዘርፍ ነው። Even ራሱ በዚህ by ይሄ መሳሪያ ኢትዮጵያ ውስጥ ብቻ አይደለም፣ even አፍሪካ ውስጥ የሚያመርተው የለም። ኢሮፖች፣ ኤዥያ ሀገሮች፣ ሰሜን ኤዥያ ሀገሮች እና ላቲን አሜሪካኖች እና እነሱ እነሱ የሚያመርቱት እንጂ totally አፍሪካ ውስጥ አምራች የለም። እናማክርህም ያሉኝ አሉ የውጭ ድርጅቶች ሆነው ማለት አብረን እንትን እንበል ማለት ከማማከር አንጻር ማለት ነው። እንደዚህ ያን ያህል opportunity አግኝተናል። እንደገና ደግሞ ለ market ኡም ራሱ even ለማዳረስ Chamber of Commerce ራሱ register አድርገናል። እዛም ላይ ያለ ነገሮች እና ደግሞ የአፍሪካ ራሱ even የጤና ጽሕፈት ቤት አዲስ አበባ ነው ያለው። Even አፍሪካን ለማዳረስ ነገ ላይ በዛ በኩል ማዳረስ እና promote ማድረግ እንችላለን። ከዛ አንጻር በቴክኖሎጂ ችግር ላይ ችግር የለብኝም ማለት አንደኛም ፓተንትም እያሳዝን ነው፣ ሁለተኛ ደግሞ ባላሲዝም ችግር የለብኝም መስራት ነው ዋናው ነገር። እንደ ሀገር ነው ማሰብ ያለብን፣ እንደ ግለሰብ ሳይሆን እንደ ሀገር። እና ደግሞ ምን ያህል የስራ እድል ይፈጥራል የሚለው ነገር ደግሞ አሁን ቅድም ተናግሬ ያለውኝ even company እዛ እኛ ድርጅት ውስጥ ብቻ ባለው company ውስጥ ብቻ ባለው አይደለም ስራ እድል እዚህ ጋር ያለው።
ተያይዞ አሁን የጤና ሚኒስቴር ክፍተት አለበት በዚህ ዙሪያ። ማለት በየ6 ወር ጤና ተቋማቶችን ደረጃቸውን check ሲያደርግ እነዚህ መሳሪያዎች አንዱ መስፈርት ስለሆነ check ሲያደርግ ሰው ኃይል የለው፣ እውቀቱም የለም፣ እሱ ጋር ትንሽ ማለት ነው gap ኡም አለ። ከዛ አንጻር እኛ ምንድነው ቢያንስ minimum ነው ያዝነው እኛ እንደ ሀገር 200 ሰው ብናሰለጥን በኮሚሽን ያን check ለማድረግ እንትን ብንል ከፍተኛ የስራ እድል ነው የሚፈጠር። ያን ራሱ ትልቅ target ኣችን ነው። ማለት እንትን አምርተን ብቻ አይደለም። ምክንያቱም አንደኛ follow up ማድረግ አለብን፣ feedback እንትን እዛ ጋር ስለ ማሽኑ አዲስ እንደሆነ ግድ ይለናል ለመጠንከር feedback መከታተል አለብን። Feedback የምንከታተለው ምንድነው ከነዚህ ሰዎች አሰልጥነናቸው ከምንበትናቸው ነው። Follow up እናደርጋለን፣ feedback እንሰበስባለን። ያው ለመሻል ነው። ከሌሎችም ያው የተፈጠረን ብቻ መከተል ሳይሆን ፈጥረንም update አድርገንም እኛም መብለጥ ነው። ያ ነው።
እንዴት ነበር?
በጣም ጥሩ ነበር። በቻልኩት ያህል present አድርጌያለሁ።
ምን ሀሳብ ሰጡ?
ጥሩ ነገር ነው። Comment ረክተዋል፣ satisfy ሆነዋል። ያው የጋራችን የኔ ብቻም ሳይሆን የሁሉም ስለሆነ ይሄን እንዲህ አይነት ጉዳዮች እነሱም satisfy ሆነዋል። የማይደፈር ዘርፍ ነበረ፣ መድፈሬ አስደንቋቸዋል። እነሱም ያ ነው።
ምን ትጠብቃለህ?
Almost ያው እንግዲህ አሸንፋለሁ ብዬ ተስፋ ማድረገው እንደ ውድድር አሸንፋለሁ ብዬ ነው። ምክንያቱም current issue ስለሆነ ያ ነገር ስለሆነ እኔ እጠብቃለሁ አሸንፋለሁ ብዬ።
መልካም እድል እንዲሆንልህ እመኛለሁኝ። እንግዲህ እሺ፣ አመሰግናለሁ።
አመሰግናለሁ።
ተመልሰናል። የዳሽን ከፍታ ተመልካቾቻችን፣ አሁን ደግሞ ሌላ መረጃን አደርሳችኋለሁኝ። ማሽተት የማይችል ነገር ግን ሽቶ ማምረት የሚችል መሳሪያ ስራ ላይ መዋሉን ቢቢሲ ዘግቧል። ሽቶ አምራች ድርጅቶች በአጭር ጊዜ ውስጥ የአመራረት ስልታቸውን መቀየር የሚያስችል ዘመናዊ መሳሪያን መጠቀም መጀመራቸውን የተገለጸ ሲሆን ይህም በጥቂት ደቂቃ ውስጥ ልዩ የሆኑ መዓዛ ያላቸውን ሽቶዎች ማምረት እንደሚያስችል ተገልጿል። ባለፈው ዓመት በስዊዝ የሚገኝ ጂቡዳን የተሰኘ ሽቶ አምራች ድርጅት ካርቶ የተሰኘ artificial intelligence የተደገፈ መሳሪያን ሽቶ አምራቾችን መርዳት እንዲችል ማስተዋወቁ ይታወሳል። ይህ ካርቶ የተሰኘ መሳሪያ በቀላሉ የተለያዩ መዓዛዎችን መለየት እንደሚችልና ምንም አይነት የሰው ኃይል ሳያስፈልግ መሳሪያው መዓዛዎችን በመምረጥ በተዘጋጀው ሮቦት አማካኝነት ወደ ሽቶ መቀየር እንደሚችል ተገልጿል። በቀጣይ ደግሞ ወደ እናንተ የምናደርሰው ከአንድ እንግዳ ጋር ያደረግነውን ቆይታ ነው። ይህ ቆይታ እንግዲህ ብዙ ትማሩበታላችሁ ብለን ተስፋ እናደርጋለን። እሱን ተከታትለን እንመለሳለን። አሁንም አብራችሁን ቆዩ።
ስሜ ትህትና ሙሉሸዋ ለገሰ ይባላል። የዋሪት ሙሉ ጥላ ኢንተርናሽናል ኃላፊነቱ የተወሰነ የግል ኩባንያ managing director ነኝ። በዚህ ስራ ላይ ወደ 19 ዓመት ያህል ሰርቻለሁኝ። ከትንሽ ደረጃ ጀምሮ እስካሁን ካለሁበት ኃላፊነት ድረስ ማለት ነው። ስለዚህ ዋሪት የሚሰራው የ manufacturing ስራ ላይ ነን አሁን ያለነው። የሚታወቀው ዝ በመባል የሚታወቀው እንግዲህ brand ኣችን የ furniture manufacturing ላይ ነው focus እያደረግን ያለነው። እንግዲህ ይሄንን ይመስላል። ዋሪት ከተመሰረተ ወደ 31 ዓመት ሆኖታል ማለት ነው። በአሁኑ ወቅት ደግሞ እኔ second generation ነኝ ድርጅቱን manage በማድረግ ማለት ነው። እንግዲህ ስራ ፈጠራ ላይ ለመሰማራት እንግዲህ ከትንሽ ከሊስትሮ ጀምሮ ስራ ፈጣሪ መሆን ይቻላል። Necessarily ወይም ደግሞ የግዴታ ገንዘብ ያለው ብዙ አመት ልምድ ያለው መሆን የለበትም ስራ ለመፍጠር ማለት ነው። ገንዘብ ያለው ሰው ስራን ለመፍጠር ሊቀልለት ይችላል። ግን idea ዎች ናቸው base መደረግ ያለበት ብዬ ነው የማስበው። ሀሳቦች ናቸው መነሻ የሚሆኑት ለስራ ፈጠራ። ስለዚህ ሀሳቦችን ማገላበጥና ሀሳቦች ላይ ረጅም ሰዓት መወያየት፣ መነጋገር ስራን ለመፍጠር ይረዳል ብዬ ነው የማስበው። ነገር ግን ሀሳቦች ብቻ ለፈጠራ ምንጭ ይሆናሉ ብዬ አላስብም። ያንን ደግሞ ሀሳብ አገላብጦ ወደ implementation ወይም ወደ ተግባር በሚገባበት ጊዜ ተፈጠረ የሚለው እንግዲህ ያኔ ነው። ተፈጥሮ ደግሞ በዘላቂነት ሊሄድ ይችላል። አለበለዚያም ደግሞ አያያዛችን successful አይደለም ደግሞ ወይም ደግሞ ኪሳራ እንዲሆን ያደርገዋል ማለት ነው። እንግዲህ በልጅነታችን ቤተሰብ ውስጥ አራት ነን። እኔ የቤቱ ታላቅ ነኝ። ከዛ ከኔ በኋላ ሁለት ወንዶች አሉ። ከዛ እህት ደግሞ አለችኝ የመጨረሻ ማለት ነው። እና ሴትና ወንድ ባለበት ቤት ውስጥ ልጆች ሲያድጉ ይሄ ሴት ነው ይሄ ወንድ ነው የሚባል ነገር አልነበረም። ዋናው የስራችን መነሻ እሱ ይመስለኛል።
የወንድ ስራ የሴት ስራ የሚባለው ክፍፍል አለመኖሩ ያ የስራን ክብር ሰጥተን እንድንሄድ ያደርገናል። የመጀመሪያው። ሁለተኛው ደግሞ ምንም አይነት ስራ ሰርተን ማለት ነው ክፍያ ይከፈለን አንልም፣ ግን ሁል ጊዜ reward የምንደረግበት መንገዶች ነበሩ። አሁን ለምሳሌ ጫማ መጥረግ ሊሆን ይችላል፣ ጎማ መቀየር ሊሆን ይችላል፣ አትክልት መኮትኮት ሊሆን ይችላል፣ በጭቃ ድስት መስራት ሊሆን ይችላል። ግን ምን ፈጠራችሁ ዛሬ እና የሚለው exercise እንድናደርግና እንድናስብበት እድሉን ይሰጠን ነበረ። በጭቃ ድስት ሰርተን እንቆያቸዋለን። ድራማ ሰርተን 50 50 ሳንቲም እያስከፈልን ቤት ውስጥ ያለውን ሰው እናደርግ ነበረ። So ፈጠራ የሚለውን ስራ የሚለውን ነገር በስራ መልኩ ሳይሆን ያየነው በጨዋታ እያደረግን እንድንለምደው አድርገዋል። ከዛ በኋላ ደግሞ ለገንዘብ ያለው value እንድንሰጥ የተደረገበት መንገድ ምንም አይነት let's say አሁን ለምሳሌ መጽሐፍ መሸጫ ቦታ በምንሄድበት ጊዜ ወይም መጫወቻም ሊሆን ይችላል። ይሄ ነገር ይገዛልኝ ስንል የምናጠራቅማት ገንዘብም ስለነበረች ያቺን ገንዘብ ላይ okay 75 25 የሚባል ሂደት ነበረ እኛ ቤት ማለት ነው። 75% ከወላጆቻችን ፍራንክ ይሰጠናል፣ 25% ደግሞ የእኛ contribution ይሆናል። ታዲያ ይሄ በልጅነት የሄደው አድጎ ስራ በምንገባበትም ጊዜ ደሞዝ ሲሰጠን ለእናታችን ፍራንክ እንሰጥ ነበረ ለቤት ወጪ ማውጫ ማለት ነው። So በልጅነት በድራማና በጭቃ የተለመደው ነገር እኛ progress እያደረግን በምንሄድበት ጊዜ natural ነው የሆነው ማለት በቃ እንዴ እንዲህ አይደለ እንዴ የሚደረገው የምንልበትም contribution ም እንድንሰጥ የተደረገበትም ለቤት ወጪ contribute እናደርግ ነበረ እና ወደዛ የሄድንበት ሁኔታ ነው ያለው። በስራ አለምም ላይ ምንድን ነው፣ እኔ ስራ ስጀምር ቤንዚን ቀጂ ሆኜ ነው የገባሁት እና የባለቤት ልጅ ይሄ የከሌ ልጅ ምናምን የሚባለው treatment ም አልነበረንም። አርፍጄ ስመጣ ከደሞዜ ይቆረጣል። 120 ብር ነበር መጀመሪያ ደሞዜ ማለት ነው። እና አለቃም ነበረኝ፣ የግድ ቤተሰቦች አካል አይደሉም ያሉት እና ከሁሉ እኩል ስነ ስርዓት የሚወሰድበትም ሁኔታ ነበር። እኔም ብቻ ሳልሆን ወንድሞቼም እንደዚሁ። ነዳጅ ማደያ ነበርና ነዳጅ ማደያው ላይ መስኮት መጥረግ፣ መስታወቱን ማጽዳት፣ የ furniture ም deliver በሚደረግበት ጊዜ delivery man ሆኖ ተሸካሚ ሆኖ አንደኛው ደግሞ ወንድሜ እንደዚሁ ይሄድ ነበረ፣ tip ያገኝ ነበረ። Showroom ላይ ግዴለም ሽያጭ ላይ ሆን ሲባል አይ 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 እኔ እዛ ነው የሚሄደው የሚለውንም ያለበትም ጊዜ ነበረ። ተከታዩዋ ደግሞ ሌላ እህቴ ደግሞ ተላላኪ ሆና ጋውን አድርጋ ነበር የምትሰራው የነበረው እና ያ ነገር አውቀነውም ሳይሆን ሳናውቀው ለስራ አዘጋጅቶናል እና ለኃላፊነትም አዘጋጅቶናል። አሁን ላለሁበት ደረጃ በተለይ የሌላውን ሰው ስራ በቀላሉ የመረዳት አቅሙን የፈጠረልኝ፣ ሁለተኛ ደግሞ እንዲህ እኮ አሰርቶ መስራት የሚለውንም ነገር እንዳስበውና እንድሰራ ነው ያደረገኝ። ራስን ሁልጊዜ update ማድረግ አለብን ብዬ አስባለሁ። በቴክኖሎጂ ብቻ ሳይሆን ተማርኩኝም ብሎ የሚለው የህብረተሰብ አካል ራሱን update ማድረግ አለበት፣ ማንበብ አለበት። በአሁኑ ጊዜ እንደውም training ለመውሰድ ሁሉ ነገር ቀሏል። YouTube ላይ ብዙ training ኦችን ማግኘት ይችላሉ። Visual የሆነውን ነገር ብዙ ብዙ online training ኦች አሉ። ስለዚህ ሁል ጊዜ ራስን update ማድረግ ያስፈልጋል ብዬ ነው የማስበው። ከዓለም ጋር እኩል መሄድን ባንችል ማለት ነው የሄዱበትን እየቀረብን እየሄድን ራሳችንን update ማድረግ ይገባናል ብዬ ነው የማስበው። ምን አለ መሰለህ፣ በአሁኑ ወቅት ማንም በተለይ ሴቶችም ቢሆኑ ማለት ነው ማንን ላግኝ እከሌን እንዴት ነው ማገኛት የሚለው የሚከብድበት ጊዜ አይደለም አሁን ያለው። ምክንያቱም የተለያዩ አሶሲዬሽኖች አሉ። አንዱ እንደው ማንሳት የምችለው AWOB የሚባል Association of Women in Boldness የሚባል አለ። በየወሩ ሴቶች እንደዚሁ ኔትወርክ ማድረግ የሚችሉበት አንድ platform ይፈጥራል። እንደዚህ አይነት opportunity ዎች ማግኘት የሚቻልበት ማለት ነው። እኔ አሁን እዚህ ጋር ባለሁበት ሁኔታ እንዲህ አይነት አሶሲዬሽኖች ውስጥ የመግባት እድሉን ስላገኘሁኝ ኔትወርኬ እንዴት እንደሰፋ እኔ ነኝ የማውቀው እና ምክሬ እሱ ነው ብዬ ነው የማስበው። እንግዲህ ዳሽን ፈር ቀዳጅ ነው ነው የሚባለው። ለሁሉ ነገር ጀማሪ ዳሽን ነው የሚጀምረው። ከዛ እየተለመደ ይሄዳል። እያንዳንዱ ባንክ እንደ አገር ትልቅ ኢኮኖሚ የሚያንቀሳቅሱ ባንኮች ናቸው በአሁኑ ጊዜ እና ያንን አይነት አካሄድ ሌሎቹን ቢከተሉ እንግዲህ ምክሬን ነው የምሰጠው። የግሉ ንግድ ላይ በተሰማራ ድርጅት ደግሞ የኛ shared value ወይም ይሄ corporate social responsibility የሚባለው ከምስረታው ጀምሮ በዛ መስመር ላይ እንዲሄድ የተስተካከለ system ኖሮት ነው እየሄደ ያለው ብዬ ነው የማስበው፣ ዋሪት ማለት ነው። ምክንያቱም ከአካባቢው ውጭ ልትኖር አትችልም። ከ community ው ጋር ነው የምታድገው፣ ከ community ው ጋር ነው ለውጥ የምታመጣው። ስለዚህ እኛ እንደ corporate social responsibility policy ሶስት core value የምንላቸው ወይም core focus የምንላቸው አሉ። ዋናው በጣም ትኩረት የምንሰጣበት የመጀመሪያው ትምህርት ላይ ነው። ሁለተኛው environment አካባቢ ጥበቃ ጋር የተገናኘ ነው። ሶስተኛው health and safety የምንለው ላይ ነው። እና እነዚህ ሶስት ላይ focus ባረገ መልኩ የተለያየ እንቅስቃሴ አድርገናል። Well በአንድነት አልሆነም እንጂ contribute በማድረጉ ላይ እንግዲህ first step ይዘንበት እንሄዳለን ማለት ነው። እና አሁን በቅርቡም የጤና ጥበቃም የኮቪድም relate ባደረገ መልኩ መንግስትም ጥያቄ ከማቅረቡ በፊት ለምን አገር ላይ ከመምጣቱ በፊት እርዳታ ለምን አንሰጥም ከ private sector ኡ ብለን ከጤና ጥበቃ ጋርም discuss አድርገን ጥያቄ መጥቶልን ሳይሆን ጥያቄ አቅርበን donation ውስጥ የሚገባንበትም ሁኔታ አለ። እንዲህ እንዲህ እያደረግን ብቻ እዚህም እዛም ለሀገር በተለይ ለግድቡም ለሌላም ላይ ጥሩ ተሳትፎ እናደርጋለን ብዬ አስባለሁኝ። እድሉ ስለተሰጠኝ እንግዲህ በጣም አመሰግናለሁኝ። እንግዲህ ተወዳዳሪዎቹም ቢሆኑ ወደኩኝ ብለው እንደው ቅስማቸው ተሰብሮ እንዳይቀሩ፣ አንዳንዴ መውደቅ ያበረታታል። ስለዚህ 30 ውስጥ ያልገቡትም ቢሆኑ ተስፋ ስለሚኖራቸው ይሄ ነገር ደግሞ በዳሽንም ይቀጥላል የሚል ነው እንግዲህ ሀሳብ ያለው እና ለሚቀጥለው አመት ተስፋ ላለመቁረጥ እንደሚሳተፉ ተስፋ አደርጋለሁ ብዬ ነው የማስበው። አመሰግናለሁ።
ተመልሰናል ተመልካቾቻችን። አሁንም ሌላ መረጃን ወደ እናንተ አደርሳለሁኝ። አፕል ሰራተኞቹን ወደ ስራ ከመግባታቸው በፊት ከቤታቸው መውጣት ሳያስፈልጋቸው የኮሮና ቫይረስ ምርመራን ማድረግ የሚያስችል መሳሪያ በየቤታቸው ሊልክ እንደሆነ ሲኤንኤን ዘግቧል። ይህ ግዙፍ ኩባንያ በአሜሪካ የሚገኙ 100 ሱቆቹን ከፍቶ የነበረ ቢሆንም ከአንድ ወር በፊት ሱቆቹን መልሶ ለመዝጋት ተገዷል። ይህንን ተከትሎ አሁን ሱቆቹን ከመክፈቱ በፊት ሰራተኞቹን ባሉበት በማስመርመር ጤናማና አስተማማኝ የስራ ቦታን ለመፍጠር እንደሚያስችለው ተዘግቧል። ከዚህ ጋር ተያይዞም ለሰራተኞቹ መመርመሪያ መሳሪያን የሚልከው ድርጅት አፕል ብቻ ሳይሆን አማዞንም ሰራተኞቹን ብዙ ትችት ከደረሰበት በኋላ በየቤታቸው በማስመርመር ወደ ስራ ሊያስገባ እንደሆነ ተያይዞ ተጠቅሷል። በቀጣይ ወደ እናንተ የምናደርሰው ምርጥ 30 ውስጥ ከደረሱ ሌላ የስራ ፈጠራ ተወዳዳሪያችንን ይሆናል። ተወዳዳሪው በምን ሀሳብ መጥቷል? አብረን እንከታተላለን። አብራችሁን ቆዩ። ተወዳዳሪ አጠገቤ ይገኛል። ምን እየተሰማው እንዳለ ጠይቀዋለሁ። ማን ልበል?
ባርናባስ እባላለሁ።
ከየት ነው የመጣ?
ከአዲስ አበባ።
ዛሬ የተዘጋጀሁ በምንድን ነው?
የጫማ ጠረን ማጥፊያ spray ሰርቼ እሱን present ለማድረግ ነው።
ስለዚህ በጣም የተዘጋጀህ ይመስለኛል። ወደ ዳኞቹ ልላክህና ስትመለስ ምን እንደተሰማ ጠይቃ።
እሺ።
መልካም እድል።
ባርናባስ እባላለሁ። እኔ ይዤላችሁ የቀረብኩት የጫማ ጠረን ማጥፊያ ነው እና ይህ የጫማ ጠረን ማጥፊያ የሚመለከተው ማህበረሰባችንን 60% የመጥፎ ጠረን ጫማ ችግር ለመቅረፍ ሲሆን ለአጠቃቀም ምቹና በተመጣጣኝ ዋጋ ተደራሽ እንዲሆን ታሳቢ ተደርጎ ነው። መጥፎ የጫማ ጠረን አሉታዊ የስነ ልቦናዊና ማህበራዊ ችግሮችን ያመጣል። ለምሳሌ በራስ ያለመተማመን፣ የአእምሮዊ ጭንቀት፣ መገለልን፣ በሰዎች ማሾፊያ መሆንን ወዘተ። ይህ አሉታዊ ተጽዕኖ ደግሞ ግለሰቦቻችን ምርታማነት በጣም ይቀንሳል። የምርታማነት አቅሙ የቀነሰ ሰው በትምህርት፣ በስራም እንዲሁም በማህበራዊ ኑሮ ያለው ተሳትፎና አቅም ዝቅተኛ ይሆናል ማለት ነው። ስለዚህ በተዘዋዋሪ የአንድ ሀገር ኢኮኖሚ አሉታዊ በሆነ መልኩ ይነካል።
የፕሮጀክቱ ዓላማ የኡኖ ጫማ ጠረን ማጥፊያ ይህን ታሳቢ በማድረግ መፍትሄ እንዲሆን ይዘን መጥተናል። በተጨማሪም ለጥቂቶች የስራ እድል ይፈጥራል። ምርታችን ከሌሎች በምን ይለያል ለሚለው ማለት ነው። በገበያ ላይ መድኃኒቶች በሚፈለግ መጠን የሉም፣ ያሉትም ውጤታማነታቸው ዝቅተኛ ነው። በየቀኑ የሚደረጉ እንጂ ዘለቄታዊ መፍትሄ አይሰጡም። ምርታችን የእግርና በጫማ ውስጥ ያሉትን ባክቴሪያና ፈንገስ በማስወገድ ዘላቂ መፍትሄ ይሰጣል። ምርቱ በዋጋው ዝቅተኛ፣ በውጤቱ አስተማማኝ በመሆኑ ከውጭ የሚመጡ መድኃኒቶች የሚለይ ይሆናል። ስለሆነም ወደ ጎረቤት ሀገሮች ለመግባት መንገድ ይከፍትልናል። ምርታችን በ spray መልኩ የሚደረግ ፈሳሽ ስለሆነ በጫማ ውስጥ ዳርዳሩን፣ ስፌቱን እና ሁሉም extremity ያዳርሳል ማለት ነው። እና ይህ product ጫማ ውስጥ ነው የሚነፋው፣ እግር ላይ አይደለም apply የሚደረገው። እና አንድ ጊዜ apply ከተደረገ በኋላ 2 ወር 3 ወር ድረስ ምንም አይነት ጠረን አይመጣም። ማለትም የሚጠቀመው ግለሰብ የእግር ንጽህናውን በአግባቡ የሚጠብቅ ከሆነ በዛ ይቀጥላል ማለት ነው፣ የጠረን ችግሩ ጠፍቶ። እና የእኛ ምርት ጋር የሚወዳደሩ መድኃኒቶች አገር ውስጥ ሲገቡ ከህብረተሰብ የመግዛት አቅም በጣም የራቁና እጅግ ውድ ናቸው። ቀጥተኛ ደንበኞቻችን ብለን የምናስባቸው ለመነሻ ያህል አዲስ አበባ ከተማ ነዋሪዎች ቀደም ብለን ለሙከራ sample ሰርተን ነበር። ወደ 20 ሰዎች ጋር ሞክረነዋል እና effective ነው እና በደንብ ይሰራል። ከዚህ በመነሳት የመጀመሪያ ደረጃ አዲስ አበባን ደንበኛ ለመርካት አንችልም። በተለይ ተማሪዎች፣ ፖሊሶች እና የፋብሪካ ሰራተኞች ግንባር ቀደም ደንበኞች ይሆናሉ ብለን እንጠብቃለን። በእነዚህ አካባቢዎች እንዲደርስ ለማድረግ ጥረት እንሞክራለን ማለት ነው። ለ22 ሰዎች የስራ እድል እንፈጥራለን። ለምርት ሰራተኞችና ለሽያጭ ሰራተኞች ማለት ነው። የምርቱ ማስታወቂያ ስራ በ social media ማለትም በቴሌግራም፣ ፌስቡክ፣ ዩቲዩብ እንዲሁም በ website በመጠቀም እናስታውቃለን። በራሪ ጽሁፎች፣ ብሮሸሮች፣ ባነሮች በእነሱም እናስታውቃለን። በሬዲዮም እናስታውቃለን ማለት ነው። የምርት ስርጭት ሽያጭና ትውውቅ በአዲስ አበባ ልዩ ልዩ ክፍለ ከተሞች ትንንሽ ሱቆች ለመከራየት ሀሳብ አለን። ፋርማሲዎች እና ሱፐር ማርኬቶች ከነሱ መውሰድ ይችላሉ ለ community ው supply ለማድረግ። በፖስታ አገልግሎት ምርታችንን ለሚጠይቁን ባሉበት ቦታ እንልክላቸዋለን። በቀጣይ እድገታችን ማለትም ከ6 ወራት በኋላ ወደ ዋና ዋና ኢትዮጵያ ከተሞች እንዲሰራጭ ይደረጋል ማለት ነው። በሶስተኛ ደረጃ እድገታችን ምርታችን ለጎረቤት አገሮች ይደረሳል። ይህም የውጭ ምንዛሪ ያስገኘናል ማለት ነው። የክፍያ አፈጻጸማችን በአሞሌ digital banking እና ህጋዊ የሆኑ የባንክ ክፍያ መንገዶችን በመጠቀም እናደርጋለን ማለት ነው። እና እዚህ ጋር የምትመለከቱት ጠቅላላ የአንድ ወር ወጪ ነው። የሰራተኛ፣ የቦታ፣ የማሽን፣ የ information technology ወጪ፣ የማስታወቂያና የመጀመሪያ ወጪ ተደምሮ ማለት ነው። Total 459,200 ይመጣል የአንድ ወር ወጪያችን ለ10,000 piece ለማምረት ማለት ነው። አንድ item በ100 ብር ነው የምንሸጠው ታክስን ጨምሮ ማለት ነው። 10,000 piece ስንሸጥ 1 ሚሊዮን ብር generate ያደርግልናል። ከዛ ውስጥ ቫት ከፍለን 869,565 ብር ገቢ ያለን ማለት ነው። እና የተጣራ ትርፋችን ከጠቅላላ ሽያጭ አጠቃላይ ወጪን ስንቀንስ 410,365 ብር ይሆናል ማለት ነው የመጀመሪያ ወር ላይ። እና ምርት እያሳደግን ስንሄድ በዛ ልክ እየጨመረ ይሄዳል ማለት ነው። ያጋጥሙናል ብለን የምናስባቸው risk ኦች አንድ የ spray bottle እጥረት ነው። Locally manufacture ይደረጋል እና in case የኛን demand meet ማድረግ ሲያቅተው ያ ድርጅት ያ risk ነው ብለን ነው assume የምናደርገው። እሱን solve እናደርግበታለን ብለን assume ያደረግነው መንገድ blow molding ማሽኖች ማስገባትና spray ውን እዚሁ locally manufacture ማድረግ። እና ሁለተኛው risk ብለን የምናስበው ደግሞ የኬሚካል እጥረት ሊከሰትብን ይችላል ብለን አስበናል። ማለትም በዋጋ፣ በአቅራቢዎች ችግር፣ የኬሚካል አቅራቢዎች ችግር ወይ በዶላር እጥረት ሊሆን ይችላል። ይህም መፍትሄ ይሆናል ብለን ያሰብነው Online shopping ተጠቅመን በራሳችን purchase አድርገን ማስመጣት ማለት ነው። በራሳችን አስመጣን ማለት less costly ነው ከሚያስመጡት ሰዎች ከአስመጪ ከመግዛት ይልቅ ማለት ነው። ስለዚህ እነዚህ ናቸው risk ኦቻችን ብለን እንገምታለን። እና አጭር ቪዲዮም አለ ይሄን ይገልጻል ብለን የሰራነው። እና እቺ ቪዲዮ የጫማ ጠረን social ያለውን impact በትንሹ ትገልጻለች ብለን ነው የሰራናት። የኔ presentation ጥያቄ ካላችሁ።
ቆንጆ ነው በጣም አቀራረብህ ጥሩ ነው። የፈጠራ ስራህን የተሻለ እንድንረዳ ያረክበትን መንገድ በጣም appreciate አደርጋለሁ። በቪዲዮ አስደግፈህ ናሙና ይዘህ መጥተህ የተሻለ እንድንረዳ አድርገህናልና I really appreciate that። ወደ ጥያቄዎቼ ስመጣ ምናልባት ካልተሳሳትኩኝ 60% የሚጠጋውን የኢትዮጵያ ሕዝብ target market አደርጋለሁ የሚል ነገር የተረዳው መሰለኝ።
አዎ።
ስለዚህ እንግዲህ ወደ 110 ሚሊዮን አካባቢ ነን እና እንደው 100 ሚሊዮን ነን ብለን እንኳን ብናስብ 60 ሚሊዮን target market ነው እንትን ያደረግከው እና is it possible አሁን ባለው ሁኔታ 60 ሚሊዮን ህዝብ target ማድረግ ይቻላል ወይ? Is it possible?
አንድ
አንድ እሱ ነው። ሁለተኛ ዘላቂ መፍትሄ ይሰጣል የሚል ምናልባት የተለያዩ product ኦች ሲመረቱ እነዚህ fit ናቸው፣ ለታለመላቸው ዓላማ serve ማድረግ ይችላሉ የሚል confirmation የሚሰጥ አካል አለ። ምናልባት በእኛም ሀገር ለዚህ ዓላማ የተቋቋመ established የሆነ ድርጅት አለ ብዬ አምናለሁ፣ የመንግስት ተቋምና ይህንን ማረጋገጫ ከዛ አግኝተሃል ወይ? እሱን ተመርኩዘህ ነው ወይ ይሄንን ማጠቃለያ ላይ የደረስከው? ከዛ ውጪ ግንባር ቀደም ገበያ ብለህ የጠቃቀስካቸው የማህበረሰብ ክፍሎች አሉ እስከ ስራቸው ማለት ነው እና እነሱን identify ልታደርግ መነሻህ ምንድን ነው? ምናልባት የዚህ ችግር ተጠቂ የተሻለ የህብረተሰብ ክፍል ሊሆን ይችላል እና እነሱም በዋናነት ግንባር ቀደም ተጠቃሚ አድርገህ ያመጣህበት መነሻ ነጥብ ምንድን ነው? ከዛ ውጪ unit price ኡ 100 ብር ነው። ምናልባት በዚህ ናሙና 100 ብር እንዴት ነው፣ affordable ነው ወይ? Target market ኡን consider ስናደርገው plus የኢትዮጵያን የ target market ኡን የመክፈል አቅምም ስናየው የ product ኡንም መጠን ስናየው 100 ብር እንዴት ነው፣ affordable ነው ወይ? ከዛ ውጪ ይህ የፈጠራ ስራ ወይም መድኃኒት ልንለው እንችላለን ውጤታማ የሚሆነው አንድ ሰው ምን ያህል ጊዜ ሲጠቀም ነው? Plus ይህንን ለመስራትስ ምናልባት መጀመሪያ ላይ ማንሳት ይኖርብኝ ይሆናል ይህን ጥያቄ፣ ይህንን ስራ ለመስራት ያነሳሳህስ ምንድን ነው? የሕክምና ባለሙያ ነህ ወይ? አንተስ background አለህ ወይ? ይህንን ለማድረግ የሚያስችል ወይ የኬሚስትሪ ሊሆን ይችላል ወይም ይህን ለመስራት የሚያስችል background ኡ አለህ ወይ? እነዚህ ናቸው የኔ ጥያቄዎች። አመሰግናለሁ።
የጤና ጥበቃ ወረቀት እየጨረስን ነው። ፓተንት ወረቀትም ጎን ለጎን እየሄደ ነው እና ይሄ product ማለት ነው ለ3 ቀን በተከታታይ ጫማ ውስጥ apply ይደረግና ከዛ በኋላ እስከ 2 ወር ምንም አይነት ጠረን አይከሰትም ማለት ነው እዛ ጫማ ውስጥ።
እና የትምህርት background ኤ mechanical engineering ነው። በ manufacturing stream ነው የጨረስኩት እና ኬሚስትሪም ባዮሎጂም ነካካለሁ።
ያመጣኸው ምርት እኔ የምወደው ለምንድን ነው? ብዙ target group፣ ገበያው ሰፋ ያለ፣ በተደጋጋሚ ሊገዛ የሚችል ሊሆን የሚችል ወይ ደግሞ ሰፊ market ስለሚይዝ ጥሩ እንደሆነ ይሰማኛል። ቆንጆ ነው እና ወጣትም ሆነ እንደዚህ አይነት ሀሳብ ስላመጣህ ደግሞ present ያደረግክበት መንገድ የንግድ ሀሳቡ እንደገባህና ጅምር ስራዎችን እንደሰራ ስለሚያሳይ ጥሩ ነገር ነው የሰራኸው። Congratulations። በዚህ ደስ የሚል progress ነው። ሌላኛው የምጠይቅህ ጥያቄ ምንድን ነው? አንደኛው ገበያ ላይ ካወጣኸው በኋላ ድጋሜ ሌሎች ላለመስራታቸው፣ በቀላሉ ኮፒ ላለመደረጉ፣ እንዳይደረግብህስ ያደረግከው ጥንቃቄ ምንድን ነው? ግብአቶች ቅድም እንዳልከው ልትቸገር ትችላለህ፣ ሌላ ግብአት ላይ depend ስለምታደርግ እነሱን የምትቀንስበት መንገድ ምንድን ነው የሚለውን፣ cost wise machinery ን እንደ ቋሚ ወርሃዊ ወጪ አድርገን የቆጠርከውና አንድ ጊዜ የምታወጣው ስለሆነ አንዴ ከገዛኸው ከዛ በኋላ operating cost ብቻ ስለሆነ እሱን revisit ብታደርገው cost ህን፣ ወጪህን፣ ምንድን ነው ዋጋህን ሊቀንስልህ ይችላልና እንደገና ብትሰራው በተሻለ ዋጋ ገበያ ላይ avail ልታደርገው ትችላለህ። ስለዚህ mass ያልከው 60% ምን ያክሉ ጫማ አድርጎ ነው የሚለውንም በደንብ አስበው። ጫማ የሚያደርግ የማያደርገውም አብዛኛው target group ላይ ስትሄድ የ side effect issue ከጤና ጥበቃ ጋራ የምትሰራው ነው የሚሆነው። ይሄን ብቻ ለማምረት ነው ድርጅት የምትከፍተው ወይስ ተጓዳኝ የሆኑ ሌሎች ስራ ላይ ያሉ ተጨማሪ ምርቶችን ለማምረትም ጭምር ነው? አንዷን ብቻ ነው ወይ ይዘህ ገበያ ላይ የምትገባው የሚለውን ነገር እንድታይ ፈልጌ ነው እና እነዚህን ጥያቄዎች ስላሉኝ ነው።
አሁን ይሄ product ማለት ነው ለዚህ ተተኪ የሚሆኑ ሌላ ፎርሙላዎች አሉን። ማለት ለዚህ የሚሆኑ ኬሚካሎች ካጣን በሌላ መልክ እንሰራቸዋለን። Organic በሆነ መልኩም እንሰራዋለን። አለን አንድ አምስት አይነት ፎርሙላ አለን እና market ኡን እያየን የ odor intensity እና ለወንድ ነው፣ ለሴት ነው፣ ለልጅ ነው፣ ለአዋቂ ነው፣ እሱም ይለያያል። የሽቶ አይነት ውስጥ ያለው flavor እሱም ስድስት አይነት ምናምን አለን። በዚች product እና በዚች ሽታ አይነት አይደለም የሚወሰነው።
ያለፈው ለምሳሌ አሁን የ laboratory testing stage አሉ። በእንዲህ በተለይ ጤና ላይ ሊያመጣው የሚችለው impact ስላለ በዚህ ዙሪያ ምን ያህል ጊዜ ነው ሙከራ ተደርጎ ወደ ጥቅም አልዋለም ወይስ ውሏል ወደሚለው ላይ ስንመጣ ማለት ነው። ምናልባትም ይሄኛውን prototype ኡን አሳይተናል። ይሄኛውን ወደ ጥቅም ላይ ገብቶ ከሆነ እና ያን ነገር እያደረገ ከሆነ I think አሁን የምርቱን ሁኔታ ከጤና ጋራም በተያያዘ ነገሮችን በደንብ አድርገህ ብታየውና ምን ያህልስ ነው scale up ስ ማድረግ ቢቻል፣ አሁን ይህንን already ይህን ደረጃዎችን አልፎ አሁን እንዲህ አይነት ደረጃ ላይ ደርሷል፣ አዋጪ ነው ብለን የምንል ከሆነ አሁን growth strategy ውስጥ ምንድን ነው? አሁን ብዙ 60% በተለይ ከአገር ተነስተን አሁን የማምረት አቅማችንም በመጀመሪያ አዲስ አበባ፣ ከዛ ክልል፣ ከዛ ደግሞ አፍሪካም globally ም ብለን የምንሄድ ከሆነ ያ growth strategy ውን በዚህ የስራ ንግድ እቅድህ ውስጥ ምን አላካተትከውምና አዲስ አበባ ብለን ክልል እያልን ስንሄድ አሁን ባለው ማሽነሪ ብቻ ያንን ነገር ማድረግ ስለማይቻል ይህንን ነገር እንዴት ነው ያቀዳችሁት?
ጠቅሰናል እንትኑ ላይ፣ PowerPoint ኡ ላይ እና ይሄ microbiologist፣ chemist እና የተለያዩ ሙያ ያላቸው ሰዎች ይኖሩናል። ከመጀመሪያው ወር ጀምሮ በምንሄደው ሂደት ምርታችንን እያሻሻልን ጥሩ result እንዲኖረው እና effectiveness ኡን more እየጨመርን እንሄዳለን ማለት ነው።
Scale up ኡ ላይስ?
Scale up ላይ በምናገኘው ገቢ ማሽኖቻችንን እያሻሻልን፣ store ኣችን ውስጥ የሚቀመጠውን እቃ እየጨመርን እና አዳዲስ ፎርሙላዎችን እያሻሻልን እና እያመጣን እንቀጥላለን።
ምንድን ነው አሁን innovative የሚያደርገው ይሄን ነገር? ምክንያቱም እዚህ መገናኛ ስታልፈው የጠረን ማጥፊያ የሚል መርካቶም ስትሄድ ታገኘዋለህ። Really innovative ያደረገ ነገር ምንድን ነው?
ይሄኛው ማለት ነው ጫማ ውስጥ ነው የሚነፋው እና ለባክቴሪያና ለፈንገስ መራቢያ ground ነው ጫማችን ውስጥ። ስለዚህ ጫማ ውስጥ ከተነፋ በኋላ ባክቴሪያም ፈንገስም መራባት አይችሉም እዛ environment ውስጥ እና ለእነሱ hectic environment ነው፣ ግን እኛን አይጎዳንም።
ሌሎቹ እንዳይደረጉ ለማለት ነው።
እሺ።
Outer membrane ኣቸውን digest ስለሚያደርገው survive አያደርጉም።
እሺ፣ ሌላው ይሄ ነገር የ medical ነገር ነው። እጅህ አስፈትሸሃል ወይ? ይሄ ነገር በሂደት ላይ ነው።
ገና በሂደት ላይ ነው እሱ። አዎ።
ስለዚህ dangerous ም ሊሆን ይችላል ነው።
አይደለም፣ እስካሁን ሞክረነዋል። ምንም effect የለም ጤና ላይ።
እሺ፣ አሁን እዚህ ላይ ሳየው ከጀመራችሁት አሁን እንዲህ ሳየው በጣም branded ሆኖ የቀረበ ነው እና እዚህ ላይም ራሱ የሆነ trade ምንድን ነው ይሄ ኤሌክትሮኒክ የሆነ read የሚያደርግ ነገርም ያለው ይመስለኛል።
2 ዓመት ይሆነዋል ከጀመርነው። አዎ።
እና ይሄን ድረስ ርቀት ከሄዳችሁ እንደው certify ሳትሆኑ ይሄን ያክል መሄድ አደጋ አይኖረውም ወይ?
አዎ።
ለምሳሌ ይሄ በጣም negative consequence ያለው ከሆነ እዚህ ላይ መጠቀም ለሌለባቸው የሚል ነገር አይታይም። አንዳንድ ጊዜ እቃዎች ላይ ምን ታያለህ፣ ህጻናት የማይደርስበት እንዲህ አይነት temperature ምናምን የሚል ነገር ይኖሩታል። እና እሱን ነገር እንዴት አየኸው ነው። የመጨረሻው ነገር ተፈላጊ መሆኑን test አድርጋችሁታል ወይ? 2 ዓመት ከቆያችሁ demand ይኖረዋል የሚለውን ነገር አይታችሁታል ወይ?
አዎ፣ demand አለው፣ አይተነዋል። እና request ም አለ፣ እየመጣ ነው ከሰዎች፣ ግን በደንብ በስፋት እንድንገባበት ነው የኛ ሀሳብ፣ ወደ market ማለት ነው።
Shelf life ኡ ምን ያክል ጊዜ ነው?
3 ዓመት።
የዳሽን ከፍታ ተመልካቾቻችን፣ አሁን ደግሞ ጥቆማዎችን ወደ እናንተ የማደርስበት ሰዓት ላይ ደርሰናል። እነዚህ ድረገጾችን በመጎብኘት የተለያዩ ለስራዎቻችሁ የሚጠቅሟችሁን የገንዘብ ድጋፎች ማግኘት የምትችሉባቸው ይሆናሉ ብለን ያሰብናቸውን ይዘንላችሁ መጥተናል። የመጀመሪያው www.anishaprize.org፣ ሁለተኛው www.aecfafrica.org፣ የመጨረሻው www.sheleadafrica.org ይሰኛሉ። ግቡና ተመልከቷቸው። የተለያዩ የገንዘብ ድጋፎችን ልታገኙባቸው ትችላላችሁ ብለን ተስፋ እናደርጋለን። አሁን ደግሞ ወደ ሳምራዊት እናመራና የዚህን ሳምንት ጥያቄዎች እንዲሁም ደግሞ የባለፈው ሳምንት ሶስት አሸናፊ ምላሾችን የምናውቅ ይሆናል። ወደ ሳምራዊት እናምራ።
ሰላም የዳሽን ከፍታ ተመልካቾች፣ እንዴት ሰነበታችሁ? ባለፈው ሳምንት የቀረበውን ጥያቄ በትክክልና በፍጥነት ያሸነፉ ተሳታፊዎች መዓዛ ሻምበል ከአዲስ አበባ፣ በላይ ጌታነህ ከምንጃር፣ ቤተልሔም መርጊያ ከአዲስ አበባ ናቸው። እንደተለመደው ዳሽን ባንክ ያዘጋጀላቸውን የገንዘብ ሽልማት በአሞሌ ያስተላልፈንላችኋል። ተሸላሚዎች የተላከላችሁን የገንዘብ ሽልማት ለምትፈልጉት ሰው ማስተላለፍ፣ የሞባይል የአየር ሰዓት መግዛት ወይንም ደግሞ ለፈጸማችሁት ግብይት ክፍያ መፈጸም ትችላላችሁ። በቀጣይ 8833 ላይ DK ን ከፊት በማስቀደም ምላሽ የምትሰጡበትን ጥያቄ እንደሚከተለው እናቀርብላችኋለን። ዳሽን ባንክ ከወለድ ነፃ የባንክ አገልግሎት እየሰጠ ከሚገኘው የሙራባሃ ፋይናንስ አገልግሎት ምንን መሰረት ያደረገ ነው? A እቃ ገዝቶ ለደንበኞች በማከራየት ላይ የተመሰረተ፣ B እቃ ገዝቶ ለደንበኞች በመሸጥ ላይ የተመሰረተ፣ C በሽርክና ስራ ላይ የተመሰረተ። መልሶቻችሁን 8833 ላይ እንጠብቃለን። እስከ ሳምንት ሰላም ቆዩን።
የዳሽን ከፍታ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁን በዚሁ አብቅተናል። በቀጣይ በሌሎች ዝግጅቶች መልሰን እንገናኛለን። እስከዚያው የከፍታ ሳምንት እንዲሆንላችሁ እየተመኘው ሰናበታችኋለሁ። ሰላም ሁኑ።
ልክ እንደ ስያሜው፣ ልክ እንደ ተራራው፣ ልክ እንደ ተራራው ወደ ከፍታ ነው ዳሽን የሚያመራው፣ ዳሽን የሚያመራው። በስራ መክበርን።
እያበረታታ እያበረታታ።